ይስጥልን። እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥንን እየተከታተላችሁ ትገኛላችሁ። ከምሽቱ 1 ሰዓት ሆኗል። የዕለተ አርብ የኢቲቪ ዜና 57 ተጀምሯል። አብራችሁን ትቆዩ ዘንድ እንጋብዛለን። ዜናዎቹን እየመራሁ ሮዛ መኮንን አብሬያችሁ ቆያለሁ። በቢዝነስ መረጃችን ማርታ ግርማ፣ በስፖርት መረጃችን ደግሞ ማዋይሽ ግርማ አብረናችሁ እንዘልቃለን። አበይት ጉዳዮቹን ላስቀድም። የኦሮሚያ ክልል ጸጥታ ኃይል ከፌዴራል መንግስት ጋር በመሆን በሰሜን ሸዋ ዞን በሸኔ ታጣቂ ላይ በተወሰደ ዘመቻ አንጻራዊ ሰላም መገኘቱ ተገለጸ። ከውጪ ሩሲያ ወታደራዊ ሳተላይት የያዘችውን ሶዩዝ የተባለች ሮኬት በተሳካ ሁኔታ ማምጠቋን አስታወቀች።
መንግስት በምጣኔ ሀብትና በሰብአዊ ድጋፍ በኩል እየወሰደ ባለው እርምጃ ከልማት አጋሮች ጋር ያለውን ትብብር ማሻሻሉ ተገለጸ። ይህና ሌሎች ዜናዎችን ይዤ ማርታ ግርማ ከቆይታ በኋላ እመለሳለሁ።
ከስፖርት የቶኪዮ 2020 ኦሎምፒክ ግምገማ ከወራት በኋላ ዛሬ ሲካሄድ ለመጣው ዝቅተኛ ውጤት አስተዳደራዊ እርምጃ እንደሚወስድ የባህልና ስፖርት ሚኒስቴር አስታውቋል። በሌላ ዜና ኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን በናይጄሪያቸው ዛሬ በአዲስ አበባ 1-0 ተሸንፈዋል። ይህንንና ሌሎች መረጃዎችን ይዤ ካፍታ ቆይታ በኋላ እመለሳለሁ።
ኢቲቪ ዜና 57 አጫጭር ጉዳዮቹን ያስቀድማል። ኢትዮጵያ በአምስተኛው የተባበሩት መንግስታት ድርጅት ጉባኤ የአፍሪካ የእንስሳት ሀብቶችን ዘለቄታዊ ጥበቃና ዋስትና የሚያረጋግጠውን ድንጋጌ እንዲጸድቅ ላበረከተችው ግንባር ቀደም ሚና እውቅናን አግኝታለች። ኢትዮጵያ የድንጋጌው መጽደቅ የአፍሪካን ጥቅም ያስጠብቃል ብላ በማመን ከየካቲት 28 እስከ መጋቢት 4 2022 በኬንያ ናይሮቢ በተካሄደው የተባበሩት መንግስታት ድርጅት የአካባቢ ጉባኤ ላይ ለስምምነቱ መጽደቅ ላበረከተችው ግንባር ቀደም ሚና እውቅና ሰጥቷል። በተባበሩት መንግስታት ድርጅት የአካባቢ ጉባኤ ላይ የአፍሪካን የእንስሳት ሀብት ለመጠበቅና በዘላቂነት ለመጠቀም የእንስሳት ሀብቶች ኢንሹራንስን ረቂቅ ድንጋጌ በአምስተኛው የተባበሩት መንግስታት ድርጅት የአካባቢ ጉባኤ ላይ እንዲጸድቅ ኢትዮጵያ እንድትደግፍ የአፍሪካ ህብረት የልዑክ ቡድን አባላት ከኢትዮጵያ አካባቢ ጥበቃ ባለስልጣን ዋና ዳይሬክተር ዶክተር ጌታሁን ጋረደው ጋር ውይይት ማካሄዱን ባለስልጣኑ አስታውቋል። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ በተባበሩት መንግስታት ድርጅት የሴቶች ጉዳይ በኢትዮጵያ ተወካይ አና ሙታቪቲ ጋር የጾታ እኩልነትን ለማረጋገጥ በሚያስችሉ ጉዳዮች ዙሪያ ተወያይተዋል። ውይይቱ ተመድ በኢትዮጵያ የስርዓተ ጾታ እኩልነትን ለማረጋገጥ በ4 ዓመታት ውስጥ ከሚኒስቴሩ ጋር በሚያከናውናቸው ተግባራት ላይ ያተኮረ መሆኑም ነው የተመላከተው። በሰሜኑ የኢትዮጵያ ክፍል ጉዳት የደረሰባቸውን ሴቶች ከመደገፍ አንጻርም በጋራ ስለሚከናወኑ ጉዳዮች በውይይቱ መነሳቱ ተዘግቧል። ዘገባው የኢትዮጵያ ዜና አገልግሎት ነው።
አቢሲኒያ ባንክ አቢሲኒያ አሚን ተብሎ በሚጠራው የወለድ ነፃ የባንክ አገልግሎት ስር በቀልጣፋና ልምድ ባላቸው ሰራተኞቹ ታግዞ በልዩ ሁኔታ በተዘጋጀ ቴክኖሎጂ በመደገፍ በጉምቱ የሸሪዓ አማካሪዎች እውቅና የተሰጣቸውን የፋይናንስ አገልግሎቶች በስፋት እያቀረበ ይገኛል። በንግድ ሥራ፣ በማኑፋክቸሪንግ፣ በገቢና ወጪ፣ በግንባታና በትራንስፖርት ዘርፎች ለተሰማሩ በሽያጭ ላይ የተመሰረተ በአጭር፣ በመካከለኛና በረጅም ጊዜ የሚመለስ ለሥራ ማስኬጃ፣ ለንብረትና ለአገልግሎት ግዢ እንዲሁም ለፕሮጀክት ፋይናንስ የባንክ ዋስትና አገልግሎትና ሌሎችም ለስራው የሚያስፈልጎት በእሴቱ የተቃኙ የባንክ አገልግሎቶች ተጠቃሚ የሆኑ የፋይናንስ ችግሮንም ለዘለቄታው ይቅረፉ። አቢሲኒያ አሚን፣ እሴቶን ያከበረ።
አቢሲኒያ የሁሉም ምርጫ።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በኢቲቪ መዝናኛ ቻናል የሚተላለፉ አጫጭርና ተከታታይ የቴሌቪዥን ድራማዎችን አወዳድሮ ከተባባሪ አዘጋጆች ጋር መስራት ይፈልጋል። በመሆኑም በውድድሩ መሳተፍ የምትፈልጉ የድራማ አዘጋጆች የመወዳደሪያ ሰነዱን ከኮርፖሬሽኑ ዋና መስሪያ ቤት ቢሮ ቁጥር 11 11 በመውሰድ ፕሮፖዛላችሁን እስከ ግንቦት 30 ቀን 2014 ዓ.ም ድረስ ማስገባት የምትችሉ መሆኑን እንገልጻለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን።
ያረጋግጥሎታል። አሁን ጨርሰዋል። እናመሰግናለን። ዘመን ከዘመኑም ይቀድማል። ዘመን ባንክ የላቀ አገልግሎት ማዕከል።
የኢትዮጵያውያን እሴት ግን ከመቻቻል ያለፈ ነው። ወንድማማችነት ነው፣ እህትማማችነት ነው። ተቻችለን አይደለም የኖር ነው፣ ከመቻቻል ባለፈ የኖር ነው።
እሴቶቻችን የት ጋ ናቸው ያሉት ከተባለ በህሊናዊና ቁሳዊ እምነቶቻችን፣ ስልጣኔዎቻችን ውስጥ አሉ።
ሰው ጠል አይደለንም።
ለዚህ ነው ብዙ እንግዶችን አስተናጋጆች የሆን ነው። ኢትዮጵያ ውስጥ ከአረቡ ዓለም ብቻ ሳይሆን ከአውሮፓ መጥተው ተጠልለው ኢትዮጵያ ውስጥ የኖሩ ብዙ ሰዎች አሉ።
ልጆቻችንን እያሳደግን ያለነው በባህል፣ በወግ፣ በልማዳችን መሰረት ነው።
ከመለያየታችን ጋር አብረን መኖር እንችላለን።
በየጊዜው የሚመጡ በስልጣን የሚቀመጡ ጓደኞቻችን ጥለው የሚያልፉት አሻራ የራሳቸውን ስትራቴጂ አሳልፈው ማለፍን እንጂ።
እነዚህንና መሰል ጉዳዮችን በእኛ ጉዳይ ይከታተሉን። የእኛ ጉዳይ የኔ፣ የእናንተ፣ የሁሉም ጉዳይ ነው። ከሰሞኑ ይጠብቁን።
ኢቲቪ ዜና 57ን እየተከታተላችሁ ትገኛላችሁ። የኦሮሚያ ክልል ጸጥታ ኃይል ከፌዴራል መንግስት ጋር በመሆን በሰሜን ሸዋ ዞን በሸኔ ታጣቂ ላይ በተወሰደ ዘመቻ አንጻራዊ ሰላም መገኘቱ ተገለጸ። በዞኑ 6 ወረዳዎች ላይ የሸኔ ኃይል ሲንቀሳቀስባቸው ነበር ተብሏል። እዚህ ጉዳይ ላይ እንቆያለን ተመልካቾቻችን። ተጨማሪ መረጃዎችን ሊያደርሰን በሰሜን ሸዋ ዞን በተለይም በሸኔ ላይ በተወሰደው ዘመቻ በተመለከተ አቤል ሙሉጌታ ቀጥታ መስመራችን ላይ አግኝተነዋል። እንዴት አምሽተሃል አቤል? ቀደም ስንል እንግዲህ በአንጻራዊነት ሰላም ስለመስፈኑ የተነሳ ነበርና እዛ አካባቢ ያለው ጉዳይ ምን ይመስላል? የተወሰደው ዘመቻ በምን ሁኔታ ላይ ነው ያለው የሚለውን ጉዳይ እስኪ ያደርሰን።
አመሰግናለሁ ሮዛ። እንግዲህ ቀደም ብለሽ እንደገለጽሽው ባለፉት አንድ ወራት ውስጥ በተለይ በዚህ ሰሜን ሸዋ የኦሮሚያ ክልል ውስጥ የሚገኘው ዞን ውስጥ የሚንቀሳቀሰውን የሸኔ ታጣቂ ኃይል እንግዲህ እርምጃ ሲወሰድበት ቆይቷል። በአጠቃላይም ወደ 6 ወረዳዎች ላይ በሰፊው እንቅስቃሴ ሲያደርግ እንደነበረ ይህ ኃይልና በርካታ ውድመቶችንም ሲያደርስ እንደነበረ እንደዚሁ ከዚህ ዞን ውስጥ ያገኘነው መረጃ ያመላክታል። እኛም ዛሬ እንግዲህ በቦታዎቹ ለመንቀሳቀስ ሞክረናል። ያሉትንም ችግሮች ለመታዘብ ችለን ነበርና የተገኙ መፍትሄዎቹንም እየቃኘን ነበር። እንደሚታወቀው ከደራ ወደ ፍቼ ይዞ የሚመለሰው መንገድ ወይም በዛ መንገድ ላይ ያለውን እንቅስቃሴ ላለፉት 8 ወራት አካባቢ ያህል ዝግ እንደነበረና በዚህ ታጣቂ ኃይል በዚህ አካባቢ መንቀሳቀሱ ትልቅ ጫና ፈጥሮ እንደነበረ የአካባቢ ማህበረሰብም እንግዲህ በሌሎች አማራጭ መንገዶች ረዥም መንገዶችን እንዲጓዝ እንዳደረገው የተለያዩ የዞናዊ አገልግሎቶችን ለማግኘት ትልቅ ተጽዕኖ እንደነበረው እንደዚሁ ተገልጿል ማለት ነው። በርካታ የመሰረተ ልማቶች ላይም እንደዚሁ ችግር መድረሱንና እንዲሁም ደግሞ ማህበራዊ አገልግሎት የሚሰጡ እንደ ትምህርት ቤትና መሰል ተቋማትም ጭምር አገልግሎታቸውን በአግባቡ ማከናወን እንዳይችሉ አድርጎ እንደነበር እንደዚሁ ተገልጿልና ነገር ግን መንግስት ከፌዴራል መንግስት ከክልሉ መንግስት ጋር በጋራ በመሆን በተወሰደው ኦፕሬሽን እንግዲህ በርካታ የሚሆኑ የሸኔ ታጣቂዎች ቦታውን ለቀው ሌላ ቦታ ቦታውን ለቀው አካባቢውን ሰላማዊ እንዲሆን አንጻራዊ ሰላም እንዲገኝበት ተደርጓል። በዚህም እንግዲህ ወደ 500 የሚሆኑ ለዚህ ቡድን ድጋፍ የሚያደርጉ የተለያዩ የሎጂስቲክ አገልግሎቶችን የሚሰጡ ዜጎችም እንደዚሁ በመንግስት ሰላማዊ ጥሪን ተከትለው እጅ መስጠታቸው እንደዚሁ ተገልጿል ማለት ነው። 300 የሚሆኑ ታጣቂዎችም በአባገዳዎች በአገር ሽማግሌዎች በቀረበው ጥሪ መንግስትም እንግዲህ ለሰላማዊ ትግል ባቀረበው ጥሪ ወደ መንግስት መቀላቀላቸው ተገልጿል ማለት ነው። እንግዲህ ከዛም ውጭ የነበሩትን እርምጃ መወሰዱ እንደዚሁ ሰምተናል። ከ3000 በላይ የሚሆኑ ደግሞ የጦር የመሳሪያዎች ተተኳሽ መሳሪያዎችን እንደዚሁ መያዝ ተችሏልና በርካታ ስራዎች መሰራታቸው እንደዚሁ እኛም ለመታዘብ ችለናል ማለት ነው። በዚህ ጉዳይ ላይ እንግዲህ ተጨማሪ መረጃ እንዲሰጡኝ እዚያ አጠገቤ የሰሜን ሸዋ ዞን ሰላምና ጸጥታ አስተዳደር ቢሮ ኃላፊ ኮማንደር አለማየሁ ሰንበታን ይዤ ቀርቤያለሁ። ከእሳቸው ጋር አጠር ያለ ቆይታ አድርጋለሁ። በጣም አመሰግናለሁ ኮማንደር። እስኪ በአጠቃላይ እንግዲህ በዞን ውስጥ የነበረውን ሰላም ለማረጋገጥ የተሰሩ ስራዎች በዋናነት ምንድን ነው የሚመስሉት የሚለውን እንጀምር።
አመሰግናለሁ። በዞናችን ውስጥ የሸኔ ታጣቂ ባለፉት ወራትና ዓመታት በጣም ሲንቀሳቀስ እንደነበረና አካባቢውን ሁሉ ሰላም የህብረተሰቡን ሰላም ሲያውክ ነበረ። ይህንን ታጣቂ ህገወጥ ታጣቂ ለመደምሰስ የፌዴራል የጸጥታ ኃይል፣ የክልል የጸጥታ ኃይልና እንዲሁም የአካባቢ ሚኒሻ ህብረተሰቡን በመደራጀት እንቅስቃሴ ተደርጓል። በአንድ ወር ውስጥ በዚህ በአንድ ወር ውስጥ ጥሩ ውጤት አምጥተናል ማለት ይቻላል። በተደረገው እንቅስቃሴ በተለያዩ ወረዳዎች በስድስቱ ሸኔ የሚንቀሳቀስባቸው ወረዳዎች ውስጥ ህብረተሰቡና የጸጥታ ኃይሉ በቅንጅት በመስራት 88 የሚሆኑ የሸኔ ታጣቂዎች ተደምስሰዋል። 100 የሚሆኑ የተበታተኑ የሸኔ ታጣቂዎችም ደግሞ እንደዚሁ በቁጥጥር ስር ውለዋል። 26 የሚሆኑ የሸኔ ታጣቂዎች በውጊያ ውስጥ ተማርከዋል።
እንደዚሁም ደግሞ ለሸኔ ስንቅና ትጥቅ በመሆን መረጃ በመስጠት ሲያገለግሉ የነበሩ ሴሎች ወደ 315 የሚሆኑ ሌሎች በአባ ገዳዎችና በአገር ሽማግሌዎች እጃቸውን እንዲሰጡ ሌሎም ተይዘው በቁጥጥር ስር የዋሉበት ሁኔታ ነው ያለው። በአጠቃላይ በተደረገው ስራ ከሸኔ ታጣቂ ሲታጠቅበት ታጥቆ ሲንቀሳቀስበት ታጥቆ ህብረተሰቡን ሲያጠቃበት የነበረው መሳሪያ 174 የሚሆኑ የተለያዩ መሳሪያዎች እንደዚሁም ጥይቶቻቸው ወደ 300 የሚበልጡ 3000 የሚበልጥ ጥይት በቁጥጥር ስር የዋለ መሆኑን ነው እና አሁንም እንቅስቃሴው እንደቀጠለ ነው ያለው። በዞናችን እንደዚሁም የዞኑ አንድ ወረዳ አካል የሆነ ደራ የሚባል ወረዳ ከዞኑ ጋራ መገናኘት ያልቻለበት 8 ወራቶች ነበሩ። ይህንን የጸጥታ ኃይሉና ህብረተሰቡ በመቀናጀት መንገዱ እንዲከፈትና ህብረተሰቡ ከዞኑ አካል ጋር እንዲገናኝ የተደረገበት ሁኔታ ነው ያለው። የጸጥታ ኃይሉና ህብረተሰቡ በመተባበር በድል ለዚህ ደርሰናል ማለት ነው።
እንደው ኮማንደር፣ ምናልባትም በተለይ ባለፉት 8 ወራት ውስጥ ማህበረሰቡ እንደዚህ አይነት ችግር ተጋላጭ እንዲሆን የነበረበት ወይ ደግሞ የሸኔ እንቅስቃሴ ትልቅ ተጽዕኖ መፍጠር የቻለው ለምንድን ነው? መንግስትስ ለምንድን ነው በፍጥነት እርምጃ ያልወሰደው ማለት እንችላለን?
መንግስት በፍጥነት እርምጃ ያልወሰደበት ወይንም ደግሞ ታጣቂዎቹ በፍጥነት ያልተጋለጡበት ሁኔታ እንግዲህ ሸኔ እንቅስቃሴው እንደሚታወቀው የጎሬላ እንቅስቃሴ ነው። በህብረተሰቡ መሀል ነው አድሮ ውሎ የሚንቀሳቀሰው። አንድም በኃይል ነው ህብረተሰቡን ሲያሳምን የነበረው። ህብረተሰቡን በፍርሃት ነው ወደ እነሱ ሊቀላቀል የቻለው። ሴሎች ወደ 315 ሴል ያዝን የምንለው በፍርሃት የሚያደርሰውን ግፍና ስቃይ በመፍራት ከሱ ጋር ወግኖ የነበረ መሆኑን ነው ያወቅነው። በዚህ ምክንያት ነው በሸኔ እድሜ ሊኖረው የቻለው ማለት ነው። አሁን ግን የሚያደርገው ድርጊት በጣም አጸያፊና ሰው በሰው ልጅ ላይ ማድረግ የማይገባውን ነገር ስለሚያደርግ ህብረተሰቡን በዚህ ልክ ስለተገነዘበ አጋልጦ የመስጠት፣ መረጃ የመስጠትና ይዞ የማቅረብ ሁኔታዎች ሁሉ የጀመረበት ሁኔታ ስላለ አሁን የመንግስት አካልም በሚንቀሳቀስበት ሰዓት በድል እየተመለሰ ያለበት ሁኔታ ነው ያለው። በዚህ ምክንያት ሊዘገይ ይችላል። አሁንም እስከ መጨረሻ አጣርተናል ማለት አንችልም። እንቅስቃሴዎች አሉ። በተለያየ አይነት መልኩ በተለያየ አይነት ቦታ ላይ ተደራጅቶም ተበትኖም እየተንቀሳቀሰ ነው ያለው። በተለይ በቆላማው ክፍል ውስጥ ማለት ነው። እንቅስቃሴው በመቀጠል ህብረተሰብ ማደራጀት፣ የጸጥታ ኃይሉን በመቀናጀት አሁንም በየቀኑ በድል እየተመለስን ያለንበት ሁኔታ ነው ያለው ማለት ነው።
እንደው ማህበራዊ እንቅስቃሴዎች ከነበረው ሁኔታ አሁን ያሉበት ሁኔታ ምንድን ነው የሚመስለው? ትምህርት ቤቶች መጀመራቸው ወይስ እንዴት ነው ያለው?
ማህበራዊ ሁኔታዎች ስናይ ሰው ገበያ ወጥቶ እህሉን መሸጥ አይችልም ነበረ። ትምህርት ቤት ተከፍቶ ልጆች ትምህርት ቤት ሲማሩ አልነበረም። አሁን በተደረገው ኦፕሬሽን ሁሉም ነገር ተመልሶ ሰው መገናኘት ችሏል። መታከምም ችሏል። መማርም ችሏል። ወደ ገበያ መጥቶ መግዛት የሚገባውን መሸጥ የሚገባውንም እየሸጠ ነው ያለው። ጥሩ ነገር ነው ያለው ማለት ነው። አሁን በተደረገው ኦፕሬሽን ህብረተሰቡ ትንሽ እፎይታ አግኝቷል ማለት ነው።
ኮማንደር አለማየሁ በጣም እናመሰግናለን። ተመልካቾቻችን እንግዲህ ቀደም ተብሎ እንደተገለጸው በአጠቃላይ በዚህ ዞን ውስጥ የነበረውን የሸኔ እንቅስቃሴ እስከ መጨረሻውም እንግዲህ ለመግታት በርካታ ጥረቶች አሁንም እንደሚጠይቁ ተመላክቷል። በተለይም እኛም ያናገርናቸው ነዋሪዎች አሁንም የበለጠ ስራ በመስራት አካባቢውን ነጻ ማድረግና ሰላማዊ እንቅስቃሴ ወደ ነበረበት መመለስ እንደሚገባው እንደዚሁ ሀሳባቸውን ሰጥተዋል። አሁንም የተገኘው አንጻራዊ ሰላም የበለጠ ዘላቂ ሆኖ እንዲቀጥልም እንደዚሁ የማህበረሰቡ ጥያቄ ሆኖ አግኝተኗል። ሮዛ፣ ለጊዜው ያለኝ መረጃ ይህን ይመስላል።
አመሰግናለሁ አቤል። መልካም ምሽት። ኢትዮጵያን ጨምሮ 11 ሀገራትን በአባልነት ያቀፈው የኢጋድ የአየር ንብረት ለውጥ ትንበያና ትግበራ ማዕከል በአባል ሀገራቱ ባለፈው የበልግ ወቅት የነበረውን የአየር ንብረት ለውጥ ተጽዕኖና በመጪው ክረምት ወቅት ሊኖር የሚችለውን የአየር ንብረት ሁኔታ ትንበያ ይፋ አደረገ። በትንበያው መሰረትም በኢትዮጵያ በመጪው የክረምት ወቅት አብዛኛው የሀገሪቱ አካባቢዎች መደበኛና ከመደበኛ በላይ ዝናብ እንደሚያገኙ ተጠቁሟል። ዮሐንስ ፋንታሁን።
ኢትዮጵያን ጨምሮ 11 ሀገራትን በአባልነት ያቀፈው የኢጋድ የአየር ንብረት ለውጥ ትንበያና ትግበራ ማዕከል ኢክፓክ በአባል ሀገራቱ ባለፈው የበልግ ወቅት የነበረውን የአየር ንብረት ለውጥ ተጽዕኖና በመጪው ክረምት ወቅት ሊኖር የሚችለውን የአየር ንብረት ሁኔታ ትንበያ ይፋ አድርጓል። በዚሁም መሰረት በኢትዮጵያ በመጪው የክረምት ወቅት አብዛኛው የሀገሪቱ አካባቢዎች መደበኛና ከመደበኛ በላይ ዝናብ እንደሚያገኙ ተጠቁሟል። በዚህም ምክንያት በሀገሪቱ አንዳንድ አካባቢዎች የጎርፍ፣ የመሬት መንሸራተትና ከጎርፍ ጋር ተያይዞ ሊመጡ የሚችሉ በሽታዎች ሊከሰቱ እንደሚችሉ ኢክፓክ በሪፖርቱ አስጠንቅቋል። እነዚህ ስጋቶች በኢትዮጵያ ሜቴዎሮሎጂ ኢንስቲትዩት በኩልም ተለይተዋል ያሉት የኢንስቲትዩቱ ዋና ዳይሬክተር አቶ ፈጠነ ተሾመ ችግሮቹን ለመከላከል የጋራ ግንዛቤ እንዲኖር እየተሰራ ነው ብለዋል።
ከፍተኛ የሆነ መደበኛና ከመደበኛ በላይ ዝናብ የሚጠበቅ ከመሆኑ ጋር ተያይዞ በውሃ አካላት አካባቢ ላይ የውሃ ግድብ basin ኦችን መሰረት ያደረገ የኢትዮጵያ ያላትን ተፋሰስ፣ የአዋሽ ተፋሰስ ሊሆን ይችላል፣ የአባይ ተፋሰስ ሊሆን ይችላል፣ ባሮ አኮቦ ሊሆን ይችላል። ያሉትን ተፋሰሶችን መሰረት ያደረገ የጎርፍ መከላከል ስራ መሰራት ይኖርበታል ማለት ነው።
በኢጋድ የአየር ንብረት ለውጥ ባለሙያ የሆኑት ዶክተር ሁሴን ሰይድ በበኩላቸው መንግስታት የሚቀርብላቸውን የአየር ንብረት ለውጥ ቅድመ ማስጠንቀቂያ መረጃን በአግባቡ እንዲጠቀሙበት ጠይቀዋል።
ትልቁ ችግር ያለው ምንድን ነው? አገሮች action መውሰድ ላይ ነው። Based on early warning system ማለት ነው። Based on early warning information ማለት ነው። ስለዚህ ምንድን ነው፣ ይሄንን አሁን ያለውን የ drought ኡንም ሆነ የ flood ኡንም የሚኖረውን impact ለመቀነስ ይሄንን available የሆነውን information መጠቀምና ለዛ ደግሞ prepare መሆን ያስፈልጋል።
ከዓለም አቀፉ የሜቴዎሮሎጂ ድርጅትና ከኢጋድ የአየር ንብረት ለውጥ ትንበያና ትግበራ ማዕከል ጋር በቅንጅት የሚሰራው የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት በበኩሉ አሁን ላይ የትንበያው አስተማማኝነትም 79% መድረሱን ዋና ዳይሬክተሩ አቶ ፈጠነ ተሾመ ተናግረዋል።
የትንበያችን ተአማንነት ከጊዜ ወደ ጊዜ እየጨመረ የመጣበት ሂደት ነው ያለው። Survey ሰርተናል። Baseline assessment ተካሂዷል ከብዙ ሴክተሮች ጋር። ስለዚህ baseline ኣችንን አይተናል። Forecast የሰጠነው forecast verification ተብሎ የሚገመገብበት ሁኔታ ነው ያለው። ከዚህ አንጻር ሲታይ ወደ 79% አካባቢ የደረስንበት ሁኔታ ነው ያለው ማለት ነው።
ከሰኔ እስከ መስከረም በሚቆየው የሚቀጥለው ክረምት ወቅት በኢትዮጵያ አብዛኛው አካባቢ የሚኖረው ዝናብ ወቅቱን ጠብቆ የሚጀምርና በጊዜውም የሚወጣ እንደሚሆን ተመላክቷል።
የአፈር ማዳበሪያ እጥረትና የዋጋ ጭማሪ በእርሻ ስራቸው ላይ ጫና እየፈጠረባቸው መሆኑን የምስራቅ ጎጃም ዞን ጎዛምን ወረዳ አርሶ አደሮች ተናገሩ። ድንች፣ በቆሎና ሌሎች ሰብሎችን ካለማዳበሪያ መዝራታቸውን የጠቆሙት አርሶ አደሮቹ ምርት ሊቀንስ ይችላል የሚል ስጋት እንዳላቸውም ገልጸዋል። ይሄ ነው ዋጋቸው።
በምስራቅ ጎጃም ዞን የጎዛምን ወረዳ አርሶ አደሮች ለእርሻ ስራቸው ወሳኝ ግብዓት የሆነውን የአፈር ማዳበሪያ ለመውሰድ በቀበሌያቸው የገበሬዎች ህብረት ስራ ማህበር ግቢ ውስጥ ተሰባስበዋል። አርሶ አደሮቹ የሚፈልጉትን ያህል ባይሆንም ማዳበሪያ እንደሚያገኙ የተነገራቸው ቢሆንም ለቀናት ቢመላለሱም ሊያገኙ አለመቻላቸውን ይናገራሉ። እንደ ከዚህ በፊቱ ሁሉ የእርሻ ማሳቸውን አርሰውና ለስልሰው ለመኸር ምርቱ የተዘጋጁት አርሶ አደሮቹ በዚህ ወቅት ማዳበሪያ አለማግኘታቸው ጭንቀት ውስጥ እንደከተታቸው ያነሳሉ።
እጥረት አለ እየተባለ አልተሰጠንም። በቃ የገጠመን ችግር ቀን እንቀጠራለን ብንመጣ ሁለት ሁለት ተሰጡ፣ ሁለት ሁለት አግኙ የሚል እቅድ አለ። ያንንም አላገኘንም እና በጣም የሚያንጓልለን አንድ የዋጋ ንረቱ፣ ሁለት እጥረቱ።
ሌላኛው የቀበሌው አርሶ አደር አቶ አንዳርጌ ዘውዱ ከብዙ መጉላላት በኋላ ማዳበሪያ ማግኘታቸውን ተናግረዋል።
ትላንትናም እስከ ማታ ድረስ አመሸን ዝም ብለን ትራንስፖርት ብቻ አጥፍተን እንሄድ። ዛሬ ደግሞ መጣን። ይህንን የመጣንበትን ይህን ማዳበሪያ አከፋፍሎ ለህዝቡ ቢሰጠው አንደኛ ገንዘባችን ቤታችን ይውላል የምንመጣበት፣ ሁለተኛ ገበሬው ሲያርስ ይውላል፣ ሲቆፍር ይውላል። በባል ዛሬ ጉርድ አለ፣ ጉርዱን ይጎርድ ነበረ። ትናንትና በስራው ፈታ፣ ዛሬ ደግሞ በሶስት ማዳበሪያ ተፈታው። ምንም አሁን መፍትሄም አልተገኘም። ይችን ሶስት ማዳበሪያ ለማሽላ ልትሆን ነው። ድንቹ ቀርቷል። ለማሽላም አሁን አትሆንም። ይች አንድ ውሪያ ሁለት ዳብ ነው የተሰጠን። ይሄ ስለሆነ እስቲ መንግስት ጠለቅ ብሎ ቢያየውና ማዳበሪያውን ለህዝቡ ለገበሬው ቢያከፋፍለው ያለውን።
የምስራቅ ጎጃም ዞን ግብርና መምሪያ ምክትል ኃላፊ አቶ አበበ ጓዱ ዞኑ በዚህ ዓመት 1.9 ሚሊዮን ኩንታል ማዳበሪያ ለማቅረብ ቢያቅድም ግዢ የተፈጸመው ግን 1.1 ሚሊዮን ኩንታል ብቻ መሆኑን ጠቁመዋል። አሁን ላይም 482 ሺህ ኩንታል ማዳበሪያ ወደ ዞኑ መድረሱንና 75 ሺህ የሚሆነው ለአርሶ አደሩ መሰራጨቱንም ገልጸዋል። ከስርጭት ጋር ተያይዞ የሚታዩ ችግሮችን ለመፍታትም ጥረት እየተደረገ ስለመሆኑ አንስተዋል።
አንዳንድ አካባቢዎች ላይ ደግሞ አርሶ አደሩን የሚያጉላሉ ሙያተኞች ላይም ጭምር የአስተማሪ እርምጃም እየተወሰደ ያለበት ሁኔታ ነው ያለው። ዞሮ ዞሮ አሁን ላይ እያደረግን ያለነው ስራ በጥረት ላይ ሆነን አርሶ አደር አናጉላላም የሚል ግልጽ የሆነ ስምሪትም ተሰጥቶ ሙያተኞቻችንም እየደገፉት ያለበት ሁኔታ ነው ያለው። ይህንም ማስተካከል እንዲቻልም ጭምር በየደረጃ ያለ የግብዓት አስተባባሪ ኮሚቴ በየጊዜ እየገመገመ እንዲመራው ጭምር ነው አቅጣጫ ተቀምጦ እየተሰራ ያለ። ምልክቶች አሉ። ምልክቶችን ለማረም ጥረት እናደርጋለን። እንደ ዞን ማለት ነው። ችግሮቹን ለማረም ጥረት ማድረግ የምንችልበት እድል ይኖራል።
በዞኑ በዚህ ዓመት ከ611 ሺህ ሄክታር በላይ ማሳ በዘር በመሸፈን 29 ሚሊዮን ኩንታል ምርት ለመሰብሰብ መታቀዱንም ገልጸዋል። በሰው ሰራሽ ማዳበሪያ የተፈጠረውን እጥረት ለመሸፈን 5.6 ሚሊዮን ሜትር ኪዩብ የሚሆን የተፈጥሮ ማዳበሪያ በዞኑ የሚገኙ አርሶ አደሮች እንዲያዘጋጁ መደረጉም ተገልጿል። ለኢቲቪ ይህነው ዋጋቸው ከደብረ ማርቆስ።
ኢቲቪ ዜና 57 በቀጥታ ወደ እናንተ መሻገሩን እንደቀጠለ ነው። በተከታይነት ቢዝነስና ስፖርት ወደ እናንተ የሚደርስ ይሆናል። ከኔ ጋራ 2 ሰዓት ላይ ዳግም እንገናኛለን።